አንድ ነገር ይዤ ነው የመጣሁት። እሱም ምንድን ነው? Share godhi ijoollee Oromoo maaliin jirra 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 የሆነ እንትን አይቼ እና አንዳንድ FB ያ ሰምቻለሁ እና ኤርሚ ጽፈው ነበረ። የኦሮሞ ልጆች ፌስቡክ እየተዘጋ ነው፣ የእኛም እየተዘጋ ነው፣ እያዘጉ ነው። እና እንዴት እኔ እንጃ ይሄንን እንኳን የሚሰራ አንድ የውጭ በውጭ የሚኖሩ ኦሮሞዎች በጣም I don't know ለማን አቤት እንደምንል ራሱ ማወቅ አልቻልንም። እና እስቲ ይህንን ቪዲዮ እዩትና እዛ ሄጄ እንትን አሁን እዚህ ጋር ጀምሬዋለሁ። Anyway እስቲ የሆነ ቪዲዮ አይቼ ነው ፌስቡክ ላይ እና
እንዳውም ትዝ ካለኝ ስለነበረው የአብይ የሚመራው መንግስት
በፊት በተለይ ኢትዮጵያ ከገባ ከተወሰኑ ወራት በኋላ ይመስለኛል ኢትዮጵያ ውስጥ ሁለት መንግስት አለ ብለህ ነበር።
እስቲ አዳምጡት።
Do you still believe that?
ሁለት መንግስታዊ አቅም ነው ያልኩት። Legitimacy ያለው ሁለት የመንግስት፣ እንዳውም ትዝ ካለኝ ስለነበረው የአብይ የሚመራው መንግስት ሁለት engine አለው ነው።
እና
ሁለት engine፣ አንደኛ የ state apparatus ኡ አለ። ሁለተኛው ግን ከ state ኡ ጋር ሲጋፋ የነበረው ኃይል ፈጥሮ የመጣ የ social movement አለ። ለውጥ እኮ ኢትዮጵያ ውስጥ የመጣው የ balance of force split ስላደረገ ነው። መጀመሪያ የመንግስት የ state ኡ ብቻ ነበር ነበረው። የ state ኡ legitimacy አቅሙ እየተመናመነ በሄደ ቁጥር የህዝቡ አቅም እየጨመረ መጣ። ሁለት engine ነው። አብይም መጀመሪያ አካባቢ ላይ በጣም propel ያደረገው ቢኖር በሁለት engine መብረሩ መቻሉ ነው። የ state apparatus ኡ፣ የ social movement ኡ፣ የቄሮ ከህዝቡ ጋር በቄሮ coordinate የሚያደርገው ማለት ነው።
በወቅቱ ብለህ ግን የነበረው የቄሮ መንግስትና የአብይ መንግስት ነው ያለው ብለህ።
እንደዛ አይደለም። አታዳምጡ እኮ ችግራችሁ ቆርጣችሁ
ከቤቲ ጋር በነበረ interview
የቄሮ ሁለት engine አለው። ይህን እኮ እኔ ብቻ አይደለም፣ አብይም ብሎታል።
አብይ አንድ መንግስት፣ አብይ የሚመራው አንድ መንግስት
በኋላ ከጮኻችሁበት በኋላ ነው። ይኸውልህ ምን ወታደሮቹ ወጥተው ቤተ መንግስቱን ሲከቡት ማንን ነው የጠራው? Why was that? Obvious እኮ ነው። የ state apparatus ኡ loyal አልነበረም ለአዲሱ አመራር። ስለዚህ የአዲሱ አመራር ገፍቶ ወደ ኋላ የወጣው military ው አልነበረም፣ ይህም ፓርቲውም አልነበረም። ህዝባዊ እንቅስቃሴው ነው። መንግስት ስንል፣ የመንግስታዊ አቅም ስንል ሁሌ የ state ኡን ብቻ ስለምናየው እንጂ የ society፣ state society የ contestation ከዛ አንጻር ነው እና ከዛ ይዞት የሚሄዱት።
ይህንን ያዩና ሰዎች ምን ይላሉ? ለምሳሌ እስክንድር የጀመረው ነገር አለ በአዲስ አበባ ላይ፣ የአዲስ አበባ ባላደራ ምክር ቤት የሚለው እንቅስቃሴ አለ።
እዚህ ጋር አዳምጡ።
አንተ ከገባህ ከተወሰኑ ወራት በኋላ ይመስለኛል ኢትዮጵያ ውስጥ ሁለት መንግስት አለ ብለህ ነበር።
በደንብ አዳምጡ። እዚህ ጋር
Do you still believe that?
ሁለት መንግስታዊ አቅም ነው ያልኩት። Legitimacy ያለው ሁለት የመንግስት፣ እንዳውም ትዝ ካለኝ ስለነበረው የአብይ የሚመራው መንግስት ሁለት engine አለው ነው።
እና
ሁለት engine፣ አንደኛ የ state apparatus ኡ አለ። ሁለተኛው ግን ከ state ኡ ጋር ሲጋፋ የነበረው ኃይል ፈጥሮ የመጣ የ social movement አለ። ለውጥ እኮ ኢትዮጵያ ውስጥ የመጣው የ balance of force split ስላደረገ ነው። መጀመሪያ የመንግስት የ state ኡ ብቻ ነበር ነበረው። የ state ኡ legitimacy አቅሙ እየተመናመነ በሄደ ቁጥር የህዝቡ አቅም እየጨመረ መጣ። ሁለት engine ነው። አብይም መጀመሪያ አካባቢ ላይ በጣም propel ያደረገው ቢኖር በሁለት engine መብረሩ መቻሉ ነው። የ state apparatus ኡ፣ የ social movement ኡ፣ የቄሮ
ኢትዮጵያ ከገባህ ከተወሰኑ ወራት በኋላ ይመስለኛል ኢትዮጵያ ውስጥ ሁለት መንግስት አለ ብለህ ነበር። Do you still believe that?
ሁለት መንግስታዊ አቅም ነው ያልኩት። Legitimacy ያለው ሁለት የመንግስት፣ እንዳውም ትዝ ካለኝ ስለነበረው የአብይ የሚመራው መንግስት ሁለት engine አለው ነው።
እና
ሁለት engine፣ አንደኛ የ state apparatus ኡ አለ። ሁለተኛው ግን ከ state ኡ ጋር ሲጋፋ የነበረው ኃይል ፈጥሮ የመጣ የ social movement አለ። ለውጥ እኮ ኢትዮጵያ ውስጥ የመጣው የ balance of force split ስላደረገ ነው። መጀመሪያ የመንግስት የ state ኡ ብቻ ነበር ነበረው። የ state ኡ legitimacy አቅሙ እየተመናመነ በሄደ ቁጥር የህዝቡ አቅም እየጨመረ መጣ። ሁለት engine ነው። አብይም መጀመሪያ አካባቢ ላይ በጣም propel ያደረገው ቢኖር በሁለት engine መብረሩ መቻሉ ነው።
አዳምጡ።
የ state apparatus ኡ፣ የ social movement ኡ፣ የቄሮ።
የቄሮ ከህዝቡ ጋር በቄሮ coordinate የሚያደርገው ማለት ነው።
በወቅቱ ብለህ ግን የነበረው የቄሮ መንግስትና የአብይ መንግስት ነው ብለህ።
እንደዛ አይደለም። አታዳምጡ እኮ ችግራችሁ ቆርጣችሁ
ከቤቲ ጋር በነበረ interview
የቄሮ ሁለት engine አለው። ይህን እኮ እኔ ብቻ አይደለም፣ አብይም ብሎታል።
አብይ አንድ መንግስት፣ አብይ የሚመራው አንድ መንግስት
በኋላ ከጮኻችሁበት በኋላ ነው። ይኸውልህ ምንድን ነው ወታደሮቹ መጥተው ቤተ መንግስቱን ሲከቡት ማንን ነው የጠራው? Why was that? Obvious እኮ ነው። የ state apparatus ኡ loyal አልነበረም ለአዲሱ አመራር። ስለዚህ አዲሱን አመራር ገፍቶ ወደኋላ ያወጣው military ው አልነበረም፣ ይህም ፓርቲውም አልነበረም። ህዝባዊ እንቅስቃሴው ነው። መንግስት ስንል፣ የመንግስታዊ አቅም ስንል ሁሌ የ state ኡን ብቻ ስለምናየው እንጂ የ society፣ state society station ከዛ አንጻር ነው እና ከዛ ነው ይዞት የሚሄዱት።
ይህንን ያዩና ሰዎች ምን ይላሉ? ለምሳሌ እስክንድር
እዚህ ጋር እናቁም፣ እንመጣለን። Akkam ooltan ijoollee Oromoo, baga bagaan dhuftanii. እባካችሁ ከተቻላችሁ በኦሮምኛ የምትችሉ ሰው፣ ኦሮምኛ የምትችሉ ምሁሮች የኦሮሞን አቅም፣ የኦሮሞን ትግል ወደኋላ መለስ ብላችሁ በዚህ ትግል ውስጥ የነበራችሁ ወይንም ደግሞ አዲስ የሆናችሁ ሰዎች፣ በተለይ ዲያስፖራ ላይ የምትገኙ ፖለቲከኞች የቄሮን አቅም፣ የቄሮን ጉልበት፣ የቄሮን መሪነት በድጋሚ ማስተካከል አለባችሁ። በድጋሚ በድጋሚ ግልጽ ማድረግ አለባችሁ። ካለፈው የነበረው ስትራቴጂ እዚህ ጋራ ጀዋር ሲናገር ሰምታችሁ እንደሆነ interview ላይ፣ ያ ይሄ ምንድን ነው የሚባለው ኢትዮ ድሬቱብ የሚባል ላይ አጋጣሚ ነው ያዳመጥኩትና ሲናገር የነበረው ምንድን ነው፣ በኢትዮጵያ ውስጥ ሁለት መንግስት አለ ብሎ የተናገረው፣ ሁለት መንግስት ማለት ህዝብና መንግስት ማለት ነው። ራሱ የሚያስተዳድረው እና ህዝብ ነው። ያ ህዝብ ደግሞ ቄሮ ነው። ያንን ደግሞ በተግባር አይተዋል። በተግባር አሳይታችኋቸዋል። ያ ማለት ምንድን ነው? አብይ ከተመረጠ በኋላ ትዝ ይላችሁ እንደሆነ መፈንቅለ መንግስት፣ እኛ ኢትዮጵያ እያለን መፈንቅለ መንግስት ሊደረግበት ነበር። በዛ ሰዓት ያንን መፈንቅለ መንግስት ሊያደርጉ የነበሩት ቡራዩ ላይ ተቀምጠው የነበሩ የስንተኛ ክፍለ ጦር I don't know አላቅም፣ የመከላከያ ሰራዊቶች ከ500 እስከ 1000 የሚበልጡ፣ maybe ከዛም ሊበልጡ ይችላሉ የነበሩ ናቸው። የተወሰኑት ቦታ ቦታውን ይዘው ከዛ በኋላ ቤተ መንግስት ገብተው ያንን ለማድረግ ከሞከሩ በኋላ ከኋላ በነበረው አንድ የኦሮሞ ቄሮ፣ የሸዋ ፈረሰኛ፣ ያ የኦሮሞ ፈረሰኛ፣ ሁለተኛ የሸዋ ቄሮ፣ ከዛ በመቀጠል ደግሞ የኦሮሞ ፖሊስ ነበረ። ለዛ ደግሞ እኔ እማቀው ሚስጥር አለ። እዛው ነበርኩኝ፣ እዛው ነበርኩኝ። አንድ የኦሮሚያ ፖሊስ ዋና አዛዥ ሲያወራ ሰምቻለሁ። በአጋጣሚ እዛ ስለነበርኩኝና እኛም ደግሞ ተነሱና ወደምትሄዱበት እንዳትመጡ ወደዚህ፣ እንደዚህ እንደዚህ አይነት ችግር አለ ተብለን ሰምቻለሁ። እና እዚህ ጋር ሶስት ነገር አለ። ሶስት ነገር፣ ያ ምንድነው? የኦሮሚያ ፖሊስ አለ፣ ቄሮ አለ፣ የኦሮሞ ህዝብ አለ። አሁን ችግር የሆነው እዚህ ጋር አንድ ችግር አለ። ችግሩ ምንድን ነው? ሰሞኑን በሽመልስ አብዲሳ ምክንያት የአማራ ብአዴን ያ ትልቅ ሹክሹክታ አለ። ትልቅ ሹክሹክታ፣ አብይንም ሊገለብጡት ይችላሉ። ያ አብይንም ሊገለብጡት፣ ምክንያቱም ይሄ ሽመልስ የተናገረው ነገር ትንሽ አናግቷቸዋል፣ አስኮርፏቸዋል፣ ዝም ተባብለዋል። ችግር ተፈጥሯል። አብይም እነሱን ለማሳመን ብሎ ያ እንደ ልማዱ ሽመልስን ከቦታው ለማንሳት አንዳንድ ነገር ስብሰባ እንዲያደርጉ ሲጠየቁ የአማራው ክልል እንትኖች ስብሰባ አሁን ማድረግ እንደማይችሉ፣ ስብሰባውን ደግሞ የሚያደርጉት እራሳቸው ብቻ እንደሆኑና ነገሮች ምንም ችግር እንደሌላቸው፣ ምክንያታዊ ነገር ስለሌለ ይሄ የቆየ ቪዲዮ እንዴት እንደወጣ በሚለው አሁን እርስ በራሳቸው ብልጽግና ውስጥ የአማራው ቡድንና የኦሮሞ ብልጽግናና የአማራ ብልጽግና ተከፋፍሏል። አሁን እዚህ ጋራ ልምምጡ ያለው የቱ ጋ ነው? ሽመልስን ላለማስነሳት፣ የኦሮሚያን ፖሊስን እንትን ለማለት፣ ወደ ራስ ለማድረግ፣ አሁን አብይ የስልጣን መልቀቅና ያለ መልቀቅ ብቻ ሳይሆን መፈንቅለ መንግስትና መፈንቅለ አለማድረግ ሳይሆን የአማራው እንትን የአማራው group የአማራው ብአዴን ሲጀመር አቅም ቢጤ የለችም፣ አቅም የለችም፣ አቅም የለችም መፈንቅለ መንግስት ለማድረግ። Because ይሄ ሰውዬ፣ ይሄ አብይ የሚባል ሰውዬ ያውቃቸዋል። ውስጥ ሚስጥራቸውን ማድረግ የሚችሉትን መጀመሪያ አስቀድሞ ሰኔ 16 አጋድሟቸዋል። ትንሽ ኃይለኛ የሚባሉትን ስለሚያውቃቸው ከነ ደመቀ ስር ደግሞ ያለው የአማራ ክልል መስተዳደር ደግሞ ከእሱ ጋር የተጋመደ የረጅም ጊዜ ጓደኝነት ስላላቸው የዚህን ያህል ተዳፍረው የሚሄዱ አይደል። አሁን ግን የአማራው ህዝብ እንዳይነሳባቸው ስብሰባ አድርገው የሽመልስ አብዲሳን ቅርብ ቀን የተቀዳውን ድምፅ እንትን ለማለት ፈልገው ለማስተባበል ፈልጎ ፊት አላገኘም። አብይ አህመድ ፊት አላገኘም እና የአማራ አመራሮችም ይህንን ነገር አድበስብሰው ግን መቼስ እንደ ወንዶች አይደሉ፣ ወሸላ አንጠልጥለው አይደለ አያፍሩም። አብይ አህመድን ነቅለው፣ አብይ አህመድን ከቤተ መንግስት ነቅለው ስልጣን ለመያዝ ትንሽ ሹክሹክታ ነገር አለች። እውነቱን ውሸት ግን አናቅም። ያ ግን እዚህ ጋራ እምነት የላቸውም። እነሱ ስልጣን ይዘው ከዚህ እንኳን እነሱ አይደሉም፣ እንኳን እነሱ አይደሉም። ይሄ ብስብስ ዲቃላ የሚኒሊክ ዲቃላ አብይ እንኳን የኦሮሞን ህዝብ አልቻለው። ፍትህን ማምጣት ዲሞክራሲን ማምጣት አልቻለም። ስለዚህ እዚህ ጋራ አብይ ከቄሮ ጋራ ስለተጣላ፣ አብይ ከኦሮሞ ህዝብ ጋራ ስለተጣላ የአማራ ዲቃላዎች እነዚህ የአማራ መሪ ነን ባዮች ትንሽ ፈርጠም ፈርጠም ብለዋል። ግን ሌላ ደግሞ ችግር ትግራይ ላይ አለ። መቼስ እግዚአብሔር ሳይደግስ አይጣላም አይደለ? እነሱ የፊንፊኔን ስልጣን ለመቆጣጠር ሲንሾካሾኩ ሲያኮርፉ፣ ትግራይ ደግሞ ጎንደርን ተቆጣጥራ ልታስደምመን ትችላለች። ይሄም ችግር አለ። አጅሬው እዚህም ለኩሷል፣ እዛም ለኩሷል፣ እዛም ለኩሷል። ስለዚህ እዚህ ጋራ ትልቅ ጥንቃቄ መደረግ ያለበት በተለይ የኦሮሞ ፖለቲከኞች እዚህ ጋር እያያችሁ ነው። ያ ይሄንን ሰውዬ፣ ይሄ አብይ የሚባል ሰውዬ ተበልቶ እንዳያስበላን ልጆቻችንን ይፍታ። ያን ልጆች መፈታት አለ። ካልሆነ በዚህ ብጥብጥ ላይ በዚህ ችግር ላይ ያ እነዚህ ሰዎች አንድ እርምጃ ወይንም አንድ ነገር ቢሆን ሀገሪቷ ከመበጣበጥ አልፋ ሰሪያ እንዲያውም ሰሪያ ትሻላለች። ሌላ ችግር ውስጥ ሊገባ ይችላል። ለምን ችግር አሁን በሽመልስ በተናገረው ነገር ትልቅ ልዩነት ተፈጥሯል። ኩርፊያ መጥቷል። እነዛም ስብሰባ ይቀመጣሉ፣ እነዚህም ስብሰባ ዛሬ ራሱ ስብሰባ ነበራቸው የብልጽግና። ጥሩ እንትን አልነበረም፣ ጥሩ ንግግር አልነበረም። ቀጥታ በቴሌቪዥን አልተላለፈም። እየተቆረጠ እየተቆረጠ እንዲህ እያለ ነበር አሉ ሰውየው ሲናገር የነበረው እንደዚህ እያለ፣ ከውስጥ የደረሰን መረጃ ነው። እንዲህ እያለ በጣም እየተናደደ ነበር የሚናገረውና እነሱ ዝም ብለው ምንም እንዳልተፈጠረ ያሰቡት ነገር አለ ይባላል። የአማራ መቼስ ወሸላዎች አይደሉ ማሰባቸው እነሱ ጎንደርን ጎጃምን አልፈው ያ እነሱ አብይ መምራት ያልቻለው እነሱ ሊመሩን እነሱ ቤተ መንግስት ገብቶ ከዚህ በኋላ የአማራ ዘር ኦሮሞን ሊመራ አይታሰብም፣ አይታሰብም፣ አይታሰብም። ይሄ ግን አሁንም ይሄ ወሸላ የኛው ደግሞ የኛው ወሸላ የሆነው ሰውዬ አብይ አህመድ የሚባለው ሰውዬ በኋላ መከራ ውስጥ ነው፣ ሁሉም መከራ ውስጥ ነው የሚገባው። በመጀመሪያ ሀገርንም ለማረጋጋት አንድ ሆኖም ለመስራት ህዝብ እንዳይጠፋ ከተፈለገ፣ ህዝብ እንዳይጠፋ አገር እንዳይፈርስ ከተፈለገ እስረኞችን የኦሮሞ ልጆችን መፈታት በአጠቃላይ አንተ አብይ የምትባል ሰውዬ በስነ ስርዓቱ የኢትዮጵያ ህዝብ እንዲኖር ከፈለግ፣ አንተም ዝናሽም ዘር ማንዘር እንዲኖር ከፈለግ መጀመሪያ እስር ቤት ያከማቻቸውን ሰዎች ካልሆነ I swear እቺ ሀገር መንገዷ ወደ ሌላ ነው። ትልቅ ችግር ተፈጥሯል። ትልቅ ኩርፊያ ተፈጥሯል። አሁን እዚህ ጋር እነሱ የሚሉት ምንድን ነው? ጆሃር መሐመድ ትዝ ይላችሁ እንደሆነ ይሄንን ፕሮግራም ያመጣውላችሁ ለምንድን ነው? ጆሃር መሐመድ ቤተ መንግስት መፈንቅለ መንግስት አብይ ላይ ሲደረግ የዛ ሰዓት መከላከያው ሚኒስቴር የጠራ አልነበረም። የበፊት የቀድሞ አመራሮች ትንሽ ሙስና የበዛበት ኦሮሞ ጠል ምናምን ነበሩ። አሁን ግን ዞቢዞ ብርሃኑ ጁላ አለ ሲጀመር። ያም ሆነ ይሄ፣ ያም ሆነ ይሄ አማራ እዛች ደጃፍ ላይ አትደርሳት። ደመቀ መኮንን እዛች ደጃፍ ላይ አትደርሱም። ይሄ ማን ጥርቅስ የምትባል ቆማጣ እዛች ደጃፍ ላይ፣ እዛች መሬት ላይ እናንተ ኧረ ግን ጭንቅ እንደው አሁን ምንድን ነው በጣም እኮ አንዳንዴ እኮ ወሬውንም ለማመን በጣም ያስቸግራል። ልቦናቸው ደግሞ በእርግጥ እነዚህ ሰዎች ልባቸው ተራራ ነው፣ እንትናቸው ጉልበታቸው ነው እንጂ እንትን እታች ጉልበታቸው እንደ ጉልበታቸው እታች ነው ያለው። አይምሯቸው ነው ልቦናቸው። አሁን አብይ አህመድ ከነጀዋር ጋራ ከኦሮሞ ፖለቲከኞች ጋራ ከምናምን ጋራ ስለተለያየ፣ ቄሮ ደግሞ ስለሚቃወመው በዚህ ሰዓት አብይን አውርደን መፈንቅለ መንግስት እንደ እኔ ይሄ ነገር ግን ሊገባኝ እንደው እውነት ከሆነ እውነት መኮራረፉ እውነት ነው። ግን ይሄ ሴራ መደረጉ ደግሞ ምን ያህል የአማራ እነዚህ የአማራ ክልል መሪዎች ሳናደንቃችሁ በዚህ አጋጣሚ አናልፍም። ያም ሆነ ይሄ ግን ሽመልስም ተንቦጠረቀ ተናገረ፣ አብይም ተንቦጠረቀ ወይ አብይም ከቄሮ ጋር ተጣላ። እኛም እና ቄሮ የሚያደርገው ለአብይ ንጉስ፣ ለአብይ መቀመጫ እርዝመት ሳይሆን እናንተ እንዳትመጡ ሀገሪቷ ድብልቅልቋ ነው የምትወጣው። ሻሸመኔ አይደለ? የሻሸመኔውማ ቀላል ነው በጣም፣ የሻሸመኔው ቀላል ነው። ሌላ ታሪክ ውስጥ ነው የሚገባው። ሌላ ታሪክ ነው የሚፈጠረው። ሌላ ችግር ውስጥ ነው የሚገባው። ሽመልስ ተናገረና መፈንቅለ መንግስት ለማድረግ እቺ እንትን የምትሏት መጀመሪያ ትግራይ ላይ አለ። ትግራይ ሰሞኑን የሚያሳየው ቲያትር እያያችሁ ነው። መከላከያው ሂዶ ወልቃይትን ላይ ዘምቶ ወልቃይትን ወደ አማራ ይመልስልን እያላችሁ እዚህ ጋራ ደግሞ መፈንቅለ መንግስት ለማድረግ እና በአሁን ሰዓት ደግሞ ቄሮ አብይ ከቄሮ ጋራ ስለተጣላ አብይን ፈንቅለን የኦሮሞን ህዝብ እናስተዳድራለን የምትባል ጭንቅላታችሁ ውስጥ አስባችሁ ከሆነ እኔ የእውነት ክትፎ፣ የሰው ክትፎ ለመጀመሪያ ጊዜ ኢትዮጵያ ውስጥ ልናይ እንችላለን። የሰው ስጋ ክትፎ ሊታይ ነው። በቃ አሁን የሻሸመኔው ምናምን አይደለም። የሰው ስጋ ክትፎ እንዲያውም በዓለም ያልታየ ነገር ሊታይ ይችላል። ሀገሪቷን ወደማትወጣበት፣ ወደማትዘልቅበት፣ በቃ እኔ ነኝ ያለ ጦርነት ሊፈጠር ይችላል። በመጀመሪያ ግን አንተ አህያ፣ ያ እነዚህ አህዳዮች አማራ ሚስትህ ናት መርዝ የምታበላ። አንተ አብይ አህመድ የምትባል ሰውዬ ያ ወይ አማራ ወይ አማራ ሆነህ አልተገላገልህ፣ ወይ ኦሮሞ ሆነህ እንደ ኦሮሞ አልሆንክ፣ ወይ ኢትዮጵያን አላስተዳደርክ። እዛ ፌዴራል ወላይታን ታስጨርሳለህ፣ እዚህ ኦሮሞን ትጨርሳለህ። አንተ ግን እሳት ላይ ነው ቁጭ ያልከው፣ ስልጣን ላይ ሳይሆን እሳት ላይ። ካሁን ካሁን ደመቀ አስፈነቀለኝ፣ ካሁን ካሁን እንዲህ ሆንኩኝ። ይሄ ለምን እኔ ምን አይነት ሰው እዛ ጋር ምን ሆነ እንደተቀመጥ ሊገባኝ አልቻለም። በአስቸኳይ ቄሮ አሁን ማድረግ ያለበት አንድ ነገር መደማመጥ ያለብን፣ አንድ ሰው ቁርሱን ካልበላ፣ ያ ቁርሱን በልቶ መንገድ ተጉዞ ምሳውን ካልበላ መንገድ ላይ ነው የሚወድቀው። በመኪና የሚሄድ፣ በእግር፣ በአውሮፕላንም ምግብ መብላት አለበት። ያ ሰው ማለት መኪና ማለት ነው። ካልበላ አይንቀሳቀስም። መኪና ጋዝ ካልወሰደ አይንቀሳቀስም። ሰው ካልነዳው አይንቀሳቀስም። ቄሮ ጀዋር መሐመድ ምስክርነት ሰጥቷቸዋል። አብይን ከመፈንቅለ መንግስት ያዳናችሁት የሸዋ ውስጥ ከነፈረሱ የተነሳው ቄሮና ኦሮሞ ነው። ያ ስለዚህ ዛሬ ልጆቻችሁን ማስፈታት የምትችሉት መፈንቅለ መንግስት እንዳይመጣ ማድረግ፣ ሌላ ችግር ሊያጋጥመን ነው። Ilaali ijoollee Oromoo፣ አሁን ሌላ እነዚህ አማራዎች አይተኙልንም። አህዳዊም አይደለም አማራ የሚባል አይተኛልንም። አሁን ሌላ ትልቅ ችግር ከፊታችን ሊደነቀር ነው። አብይን አውርደው እኛን ለመምራት ሹክሹክታ አለ። መፈንቅለ መንግስት ለማድረግ ሹክሹክታ አለ። ግን ምን ያህል እርግጠኛ፣ ምን ያህል ልብ አለ I don't know፣ አላውቅም። Because ፖለቲካ አይታወቅም። ያ የተጣሉ መስለው ወይ ኦሮሚያን ተመልሶ ለመቆጣጠር እንደሆነ ወይ የተጣሉ መስለው ይቺ ምናያት ይቺ ከላይ ከላይ ምናያት ትግራይም ሰራዊቱን ማሳየቱ እነዚህም ደግሞ የሆነ ነገር ብቻ ግን ልንጠነቀቅ ይገባል። ትልቅ ጥንቃቄ መወሰድ አለበት። የኦሮሞ ፖለቲከኞች፣ የኦሮሞ እነ ብርሃነ ገብረ መስቀል፣ እነ ጸጋ አራርሳ፣ ትልቁ ነገር በአሁን ሰዓት ትንሽ ቄሮ ማድረግ ያለበትን ነገር አሁኑኑ ማድረግ አለበት። ቁርስ ካልበሉ ተነስተው ምሳ የሚበሉባት እንትን አዋሽ ማረፍ አይቻልም። ረሃብ መከልከል ያለብን አቅማችን የሚሆነው ምንድን ነው? ምግባችንን ስንይዝ ነው። ቤተ መንግስት ያለው ወታደር ካልበላ፣ መከላከያ ሚኒስቴር ውስጥ፣ መከላከያ ውስጥ ያለው ወታደር ሚኒቴሪ ካልበላ፣ ይሄ ያበጠው የአህዳዊና የአማራ ህዝብ፣ ይሄ ልቡ ያበጠው የኦሮሞን መሬት ለመብላት ከነ ደመቀ መኮንን ጀምሮ ያ አሁን በቃ አብይ ተጠምዷል። አብይ በህዝብ ተቀባይነት አጥቷልና እኛ እንደምንም ብለን አንድ ቻንሳችን ገብተን መቆጣጠር ነው። ብርሃኑ ጁላም ይባላል። ያ ለማ መገርሳ ከብልጽግና ድርጅት ወጣ እንጂ መቼስ እርግጠኛ ነኝ እናንተ አይናቸው እያየን ብርሃኑ ጁላ፣ ደመቀ መኮንን መቼስ እንደው እዛች ላይ ስትንጠለጠል ማየት ለኦሮሞ ህዝብ ሞት ነው። ይሄ ሞት ነው። ያ ለማናችንም ሞት ነው። እኛ የምንፈልገው የነበር በሰላማዊ መንገድ ምርጫ ተደርጎ የሽግግር ማንም የመረጠው ህዝብ ቢቀመጥልን ነበር፣ ግን አልሆነም። አሁን ግን ትልቅ ጥንቃቄ መወሰድ ያለበት ቄሮ ስራውን መስራት አለበት። ቄሮ መስራት አለበት። በቃ መንገድ መዘጋት አለበት። አብይም ሆነ ብልጽግናም ሆነ የአማራውን ብልጽግና ሆነ የኦሮሞ፣ የሲዳማው፣ የሶማሌው መራብ አለበት። ህዝቡ ያ ፊንፊኔ ውስጥ ሆኖ አጫሉ ሞቷል፣ ጀዋር ይቀራል ያለን ህዝብ መቀጣት አለበት፣ መራብ አለበት። ቢቻለው እኛ ጋር መጥቶ ሊወረን ነው አይደለ? አሁን እምብርታችን ላይ ቆሞ ነው አይደለ? እንደዚህ የሚደነፋብን። እኛ ማስራብ አለብን። ቄሮ ማስራብ አለበት። ቄሮ መንገድ መዝጋት አለበት። ቄሮ ስንዴውንና ገብሱን መያዝ አለበት። ቄሮ ልጆቹ ታስረው እስር ቤት ውስጥ ለጠላቶች፣ የኦሮሞ ህዝብ ለጠላቶች ስንዴ ስትሰጥ፣ Ijoollee ኦሮሞ እንዴት ጀዋር ታስሮ በቀለ ገርባ ታስሮ እናንተ ስንዴ ትሸጣላችሁ፣ ጫት ትሸጣላችሁ፣ ጤፍ ትሸጣላችሁ። እናንተ ያሰረውን ህዝብ ታበላላችሁ። ይሄ መሆን የለበት። ነገ እያበላችሁ አሁን እሺ፣ እነሱ ይታሰሩ አንድ ናቸው፣ እነሱ ይሙቱ አንድ ናቸው። ግን የምታበሉት አህዳዊና አማራ ሊመጣባችሁ ነው። አብይን ለመፈንቀል እየተሾካሾኩ ነው። የያዘ ግን ይዟቸዋል። ችግር አለ። የያዘ ይዟቸዋል። እንዴት እንደሆነ ነገሩ ግልጽ ባይሆንም ግን መጠንቀቅ አለባችሁ። ቄሮ መነሳት አለበት። እንዳይፈነቅሉ፣ እንደ ልባቸው የነሱን ሰራዊት ወደዚህ እንዳያመጡ፣ የነሱን ሰራዊት እንዳያዘዋውሩ ቲማቲማችሁን መቀነስ አለባችሁ። ሽንኩርታችሁን መቀነስ አለባችሁ። ያሰራቸው ፍርድ ቤት ዳኛ እንዲራብ ምግቡን መያዝ አለባችሁ። ያሰራቸው ኢትዮጵያ እንድትራብ ምግባችንን መያዝ አለብን። ይኸው አብይን ለማዳን ፈረሳችሁን ያስነሳችሁ ሸዋዎች ልጆቻችሁን በቀለንና ጀዋርን፣ አጫሉ የሞተውን አጫሉ፣ የገደለውን ነፍጠኛ የገደለውን አጫሉን ያ ደም ለመበቀል አምቦ እቤት ውስጥ መቀመጥ አለበት። የሸዋ ኦሮሞ ቤት ውስጥ መቀመጥ አለበት። ሁሉም ኦሮሞ ጫቱን መያዝ አለበት፣ ቲማቲሙን መያዝ አለበት፣ ስንዴውን። ግን ይሄንን እየሸጣችሁ ጀዋር ይፈታ ብትሉና መልሳችሁ ልጆቻችሁን ብትገብሩ አይሰራም፣ አይሰራም። ትልቁ ምንድነው? ኢኮኖሚውን ማቆልቆል ብቻ ነው። ኢኮኖሚውን መዝጋት ብቻ ነው። ያጫሉንም ደም የምንበቀለው ለወደፊትም ደግሞ future ኣችን በአማራ እጅ ውስጥ ስልጣኑ ከገባ ትልቅ ትልቅ የሰው ክትፎ ልናይ እንችላለን። በዛ ሰዓት ተነስታችሁ ደማችሁን ብታፈሱ ጥቅም የለውም። ትግል በ system መሆን አለበት። ትግል የሰለጠነ መሆን አለበት። የሰለጠነ ትግል ጥለውልን ሄደዋል። እነሱ እስር ቤት ቢገቡ እኛ ባለፈው ስንሰራ የነበረው፣ ባለፈው ሲሰራ የነበረው የ50 ዓመት ፕላን አይደለም። ከ5 ዓመት በፊት ሲሰራ ይሄ ሊጠፋባችሁ አይችልም። ቄሮ አንጀታችሁን አስራችሁ፣ የኦሮሞ ሕዝብ አንጀታችሁን አስራችሁ በራችሁን መዝጋት አለባችሁ። ዛሬ ፍርድ ቤት ቀረቡ፣ ተመልሰው ተመለሱ። ለምን? ስንዴ ስለምትሰጡ። ስንዴ ሰጥታችሁ ብር ትቀበል። ጠላቶቻችሁን የምትመግቡት እናንተ ራሳችሁ ኦሮሞዎች ናችሁ። ጀዋርን የሚቀጠቅጥ ጀዋርን የሚደበድብ፣ በቀለን የሚቀጠቅጥ በቀለን የሚደበድብ፣ የአዲስ አበባን ጥጋበኛ ጎረምሳ የሚደበድብ ስንዴ እየሰጣችሁ፣ ዳቦ እናንተ ጥሬውን fresh ኡን ቲማቲም እያቀረባችሁ መንግስት አብይ ፍታልን ብትሉት አይሆንም። ይሄ ፖለቲካ ነው፣ ህግ ነው። ስለዚህ የምንሄደው ስለ ፖለቲካ የምናወራ ከሆነ፣ ስለ ፍትህ፣ ስለ ዲሞክራሲ የምናወራ ከሆነ እኛንን ባለቤቶቹ። አብይን ከመፈንቅለ መንግስት ያዳነው ቄሮ እንዴት ጆሃርንና በቀለ ገርባን፣ እንዴት ሀምዛ ቦረናን ከእስር ቤት ማውጣት ያቅተዋል? እንዴት ያቅታቸዋል? ይሄ Ijoollee ኦሮሞ ቄሮ ምንድን ነው? ለዚህ ምንድን ነው መዘጋጀት የሚያስፈልገው? ጦርነት እኮ አይደለም የምትገጥሙት፣ ወይንም ደግሞ እኮ የሆነ እንትን ልታፈርሱ አይደለም። Stop፣ በቃ ንግድ መዘጋት አለበት። ንግድ መመላለስ የለበትም። መዘጋት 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 አለበት። መዘጋት መዘጋት አለበት። በቃ አንድ ነገር ከሆነ እርምጃ መውሰድ አለ። ካልሆነ ሌላ ስንዴያችሁን እየሰጣችሁ፣ እንደ ልብ ትራንስፖርት እየከፈታችሁ፣ ከዛ የሰለጠነው አሳምነው ጽጌና ማን ያሰለጠነላችሁ እየተጓዙ መጥተው በስር በስራችሁ ገብተው ደመቀ ወንበሩ ላይ ቁጭ ይላል። ያ ከብርሃኑ ጁላ በታች ያለው አምዴ፣ ጄኔራል አምዴ የሚባለው አለ። የዛን የእስረኛውን ወታደር ከተቆጣጠረ ከዛ በኋላ እንተላለቃለን ማለት ነው። ያ ጥይትና ባዶ እጅ ነው የሚሆነው። እዛ ውስጥ ከመግባታችን በፊት፣ ልጆቹንም ከማስገደላችን በፊት የያዝነው ድል አሁንም እጃችን ላይ ትልቅ ድል አለ። ትልቅ ያንን ለማስቀረት፣ ለማስፋት፣ ለኦሮሞ ሰላምና ነፃነትን ለማምጣት እንዳይጠፋብን፣ እንዳያንስብን ያ እንዲህ እየተባለ ነው። ጀዋር ይታሰራል፣ በቀለ ገርባ ይታሰራል፣ ምናምን ይታሰራል፣ ኦኤምኤን ይዘጋል፣ ምን ይባላል። ከዛ በኋላ አብይን ብቻውን ያገኙታል። እኛም አርቀነዋል። በስራው ይመታል አብይ። ያ አብይ ይመታል፣ አብይ ይመታል፣ ሽመልስም ይመታል፣ ታከለም ይመታል። የዛኔም ከዳር ከዳር ሆነው ሴንትሩን ሳይዙት ከዳር ከዳር ሆነው እንዲህ ያባሉን፣ ሴንትሩሙን ደግሞ ሲይዙት እንዴት አድርገው እንደሚጨርሱን አማራዎች ሊገባችሁ ይገባል። ቶሎ ቶሎ ማለት አለባችሁ። ይሄ ማንንም እኔ ይቅርታ አድርጉልኝ። ይሄ ዝም ብላችሁ ኦኤምኤን ሞንኩ ኦኤንኤን ኪሎ ሚዲያ ዝም ብላችሁ ብቻ እኛ አንድ እንደ ጀዋር አይነት ጭንቅላት ያለው አምጡ እንጂ እየሰበሰባችሁ ማንንም አፍ አታስከፍቱ፣ ህዝቡን አታፍዝዙት። መሪ የሆነ፣ በቃ መሪ የሆነ መሪ መምራት የሚችል፣ መናገር የሚችል። ያ እኔም ሰው መናቂ አይደለም፣ ይቅርታ አድርጉልኝ። ግን እዚህ ጋር ስለበቃኝ ነው። በቃ መምራት የሚችል፣ መስራት የሚችል ወይ ብርሃነ ገብረ መስቀል ይምራ፣ ወይ ጸጋ አራርሳ ይምራ፣ ወይ ሄኖክ ገቢሳ። ከዛ በተረፈ ያለው የኦሮሞ ህዝብ እንደዚህ ይሁን፣ የኦሮሞ ምንም የሚያስፈልግ አይመስለኝም። የሚያስፈልግ ይሄ ኮፒ አድርጋችሁ የዛሬ 5 ዓመት የነበረውን ኮፒ አድርጉና ስሩት። ካልሆነ ችግር አለ፣ ችግር አለ፣ ችግር አለ። እንዲህ ግልጽ መናገር እንኳን አይቻልም፣ ግን ግዴታዬ ስለሆነ ነው እንደዚህ የምናገረው። ለእነሱ የልብ ልብ መስጠት ነው። ሌላ ችግር ውስጥ ነው የምንገባው። ግን ስንዴያችሁን እየሸጣችሁ፣ ቲማቲማችሁን እየሸጣችሁ፣ ብር እየተቀበላችሁ ኦሮሞ ሆናችሁ ጀዋር ይፈታልን ብትሉ ይሄ ዝም ብሎ ነው። ይሄ ከድሮ ያልተናነሰ እንትን ነው የምታወሩት። ዝም ብላችሁ ነው፣ ያ ዝም ብላችሁ ነው። ብር ሰብስባችሁ ለህዝብ ስጡ፣ ለቄሮ ስጡ። ሚዲያ ምንድን የትኛውን license ነው የምትከፍሉት? የትኛው እንትን ላይ 10 ጊዜ መዋጮ ምን ጥርቅስዬ ምን ጥርቅስዬ ነገር ይሄ አይደለም። በተገኘው አጋጣሚ መለመን አይደለም። በተገኘው አጋጣሚ ጀዋር እኮ ለምኖ አይደለም እኮ መጀመሪያ እዚህ ጋር እንትን ያደረገው፣ ጭንቅላቱ ነው። ያ ዝም ብሎ እንትን አይሰራም። እዚህ ጋር ነው እኔ የደረሰብኝ። መናገር ስላለብኝ ነው የምናገረው። የበሰለ ሰው አምጡ። በሰል ያለ ሰው፣ መሰማት የሚችል ሰው፣ መረብ መዘርጋት ያለበት ሰው። ለሌሎቹ ስጡ። ለነ ጸጋዬ አራርሳ ስጡ። ለነ ስቃይ ስጡ። በቃ አለቀ። ያ ዝም ብላችሁ ብቻ እንትን አያስፈልግም። ውስጥ መሰራት ያለበት ነገር ቄሮ አካባቢ መሰራት ካለበት መሰራት፣ ያ ነው የሚያስፈልገን። ያ አንድ ሰው ዛሬ ነው ችግሩንም ጥቅሙንም ጉዳቱንም የምናውቀው። አንድ ሰውም በቂ ነው። በቂ ከሆነ፣ ትክክል መስራት የሚችል ከሆነ በቂ ነው። እንደ ጀዋር አንድ ሰው das war's። እና እዚህ ጋራ
የጀመረው ነገር አለ በአዲስ
እንትን ላይ ሂዱ፣ ድሬቱብ ላይ ያ አብይን ከመፈንቅለ መንግስት ያዳነ የኦሮሞ ህዝብ ነው። ፖሊስ ወይ ወታደር አይደለም። ልጆቻችሁንም ማውጣት የምትችሉት ቄሮች ናችሁ። ይሄንን ነው የምናገረው። Das war's። አመሰግናለሁ። Share godhi።